በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት አርሴማ ሰማዕት። ሰማዕት የቃሉ ትርጓሜ ምስክር ማለት ሲሆን በአላውያን ነገሥታት ፊት ለነፍሳቸው ሳይሳሱ አንገታቸውን ለሰይፍ በመስጠት፣ ለአናብስት በመጣል፣ በሕይወተ ሥጋቸው በእሳት በመቃጠል፣ እስከ ሞት ድረስ መስቀሉን በመሸከም ስለ ክርስቶስና ክርስትና የመሰከሩ ናቸው። ከእነዚህም ለእግዚአብሔር ከመሰከሩ መልካም ሰዎች አንዷ ቅድስት አርሴማ ነች። በዘመናችንም ብዙዎቻችን በታነጸላት ቤተ ክርስቲያን በመገኘትና የፈለቀውን ጠበል በመጠጣት ፈውስን በማግኘታችን ዘወትር ስሟን የምንጠራትና የምንወዳት ቅድስት እናት ሆናለች። ለመሆኑ ቅድስት አርሴማ ማን ናት? በዚያን ዘመን ክቡራን ከሆኑ ካህናት፣ ሌዋውያንና ከኃያላን ነገሥታት ወገን የሆነ ስሙ ቴዎድሮስ የሚባል አንድ ሰው ነበረ። እንዲሁ ደግሞ ከቤተ ክርስቲያን ሹሞች፣ ካህናትና ሃይማኖታቸው የቀና ከሆነ ከጳጳሳት አለቆች ወገን ስሟ ቡሩክት አትኖሲያና የምትባል ክብርት የሆነች ሴት አገባ። ሁለቱም እግዚአብሔርን የሚፈሩ በጾምና በጸሎት በልመናና በስግደት በትጋት የጸኑ ነበሩ። ነገር ግን መውለድ አልቻሉምና ዘወትር በእግዚአብሔር ፊት ያለቅሱና ያዝኑ ነበር። አትኖሲያና በብዙ ሐዘንም ጌታዬ ኢየሱስ ክርስቶስ ሆይ፣ መልካም ፍሬ ወንድ ልጅን ወይም ሴት ልጅን ስጠኝ እንጂ ፍሬ የሌለው ከንቱ እሆን ዘንድ አታድርገኝ። አንተ ከወደድክ ሁሉ ይቻልሃልና የሚሳንህም የለምና እያለች ዘወትር ወደ እግዚአብሔር ትጸልይ ነበር። እግዚአብሔር የልቧን ብርታት ባየ ጊዜ ስለ እርሷ ይጸልይ ዘንድ ስሙ ልዲዮስ የሚባለውንና የቂሳርያ ሊቀ ጳጳስ ወንድሟን አዘዘው። የእግዚአብሔር ፈቃድ ሆኖ የጳጳሳትን አለቃ ጸሎትና የቡሩክት አትኖሲያና ልቅሶን ሰማ። መልኳ ያማረ የአምላክ ጸጋው የበዛላት ቅድስት አርሴማን ወለደች። ቅድስት አርሴማ ለ3 ዓመት ድረስ በእናቷ እጅ ካደገች በኋላ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም ስም በተሰራች ቤተ ክርስቲያን ታገለግል ዘንድ ተሰጠች። ለ12 ዓመታት በቤተ ክርስቲያን በመንፈሳዊ ትምህርት ዘወትር በመመገቧ መንፈሰ ጠንካራ ምግባረ ብርቱ ሆነች። የፊቷ ውበት በዘመኑ ከነበሩት እንስት ብትበልጥም ከዚያ ይልቅ መንፈሳዊ ውበቷና ሕይወቷ ግን ብዙዎችን ስለ ጽድቅ ያበረታ ነበር። ብዙዎች ውበቷን በመመልከት ቢደነቁም የእርሷ ሐሳብ ግን ከደም ግባቷ ይልቅ ሰማያዊ ንጉሥ ኢየሱስ ክርስቶስ ስለ እርሷና ስለ ዓለም ያደረገውን የማዳን ሥራ እያሰበች በልቧ ማኖር ነበር። ብዙዎቹ ውጫዊ ውበቷን ሲመለከቱ፣ እርሷ ግን ዘላለማዊ ሕይወትን እንዴት ማግኘት እንደሚገባት ራሷን ከእግዚአብሔር እጅ በታች በማስገዛት ዘወትር በመንፈሳዊ ተጋድሎ ትተጋ ነበር። ቅድስት አርሴማ ዕድሜዋ በደረሰ ጊዜ አባትና እናት ከካህናት ወገን የሆነ መልካም ሰው ያጋቧት ዘንድ ወደዱ። ይህን የሰማች ቅድስት አርሴማ በጣም አዘነች። በድንግልና የመኖር ዓላማ ስለነበራት የቤተሰቦቿንም ሐሳብ ትቃወም ነበር። ይልቁኑ ለኢየሱስ ክርስቶስ ሙሽራ ለመሆን ስለ ጽድቅ ሥራ ልቧን አጠነከረችው።
እስከ ሞት ድረስ ስለወደደን አምላካችን ራሷን በማስገዛት በድንግልና ሕይወት ለመኖር ወሰነች። ገዳምንም መኖሪያዋ አደረገች። በዘመኑ የነገሰው ከሃዲው ንጉሥ ዲዮቅልጥያኖስ በዚያን ጊዜ ሚስት ለማግባት ወስኖ በቅርቡ ያሉትን አገልጋዮቹን በማማከር መልኳ ውብ የሆነች አንዲት ሴት ልጅን ይመርጡለት ዘንድ በሀገሩ እንዲሄዱ መልኳን ስለው ይገልጡለት ዘንድ ሰዓሊዎቹን አዘዘ። በንጉሡ ትእዛዝ መሠረት ፍለጋው ተጀምሮ በየከተማው መልካምና ውብ ቆነጃጅት ለንጉሡ ይፈለግ ጀመር። በጉዟቸው የሚመለከቱት ሁሉ ለምርጫ የሚገባ አልነበረም። ሰዓሊያኑ አዲስ ቀን በነጋ ቁጥር ጉዟቸውን ወደፊት በማድረግ ተስፋን በሰነቀ ልባቸው የተሰጣቸውን አደራ ለመወጣት ፍጹም ቆንጆ ቢፈልጉ ለማግኘት አልቻሉም። አጣን ብሎ መመለስ የንጉሡን ልብ ማሳዘን ነውና ፈሩ። ከረጅም ጉዞ በኋላ ሮሜ የምትባል አገር ደረሱ። ይህች ከተማ ከ3000 ዓመት በፊት የመሰረቷት በታይበር ወንዝ የተሰበሰቡት የበግ እረኞች ነበሩ። በኋላም ቀስ በቀስ በረጅም ጊዜ በማደጓ ከክርስቶስ ልደት በኋላ ትልቅ ከተማ ለመሆን በቅታለች። ዲዮቅልጥያኖስ የላካቸው መልእክተኞች ወደዚህች ትልቅ ከተማ በቀረቡ ጊዜ ከከተማዋ ጥንታዊነትና የሰዎች ብዛት አንድ ቆንጆ እንደሚያገኙ ተስፋ አደረጉ። ወደ ከተማዋ በፍጥነት ለመግባትና የፈለጉትን ለማሰስ ቢፈልጉም በጉዞ ብዛት አካላቸው በመዛሉ ሰውነታቸው አልፈቀደላቸውም። ጉዟቸውን በዝግታ በማድረግ ወደ ከተማዋ ደጃፍ ተጠጉ። ከፊት ለፊታቸው አንድ ትልቅ የሴቶች ደናግላን ገዳም ተመለከቱ። ፈጠን ብለው ያለ ፍርሃት ወደ ገዳሙ ገቡ። በቦታው ብዙ ቅዱሳን አንስት መነኮሳት የዕለት ሥራቸውን እየሰሩ ነበር። በድንገት የንጉሥ ዲዮቅልጥያኖስ መልእክተኞች እንቅስቃሴ የተመለከቱ መነኮሳት በእንግዳ ሰዎች ሁኔታ ግራ ተጋቡ። ምክንያቱም በሴቶች ገዳም ውስጥ ወንዶች መግባት ክልክል ነውና። የገዳሙ እመምኔት ቀደም በማለት የገቡትን ሰዎች ማነጋገር ጀመሩ። በዚህ ሰዓት የሁሉም ሰዓሊ ዓይን በአንዲት መነኩሴ ላይ አረፈ። ይህች መነኩሴ ደም ግባቷ ያማረ፣ መልኳ የሚያስደንቅ ነበር። ሰዓሊዎቹም እጅግ በመደነቅ ያዩትን ውበት በብሩሻቸው ስለው ለንጉሡ ለማሳየት ይፋጠኑ ጀመር። ተሳክቶላቸው ያዩትን ስለው ለንጉሡ ዲዮቅልጥያኖስ ላኩ። ዲዮቅልጥያኖስም መልካም ብላቴና አግኝታችኋል ብሎ አምጡልኝ አላቸው። እርሷ ግን እንደፈለጋት አውቃ ከሮም ወደ አርማንያ ወረደች። አብረዋትም 75 ወንዶችና 34 ደናግል ሴቶች ተሰደዋል። ዲዮቅልጥያኖስም ወደ አርሜንያ እንደሄደች በሰማ ጊዜ የአርመንያው ንጉሥ ድርጣድስ ይባል ስለነበር መልካም ብላቴና ወደ ግዛትህ ኮብልላ መጥታለችና ፈልገህ ላክልኝ የሚል መልእክት ላከበት። ንጉሥ ድርጣድስ ጣዖት አምላኪና እርሱ ለሚያመልከው ጣዖት የማይሰግዱትን ክርስቲያኖች የሚያሰቃይ አረመኔ ንጉሥ ነበር። ቅድስት አርሴማም ይህን አይታ ከክርስቲያን ወገኖቿ ጋር ወግና ስለ ክርስቶስ መመስከር ጀመረች። የንጉሡ አገልጋይም በደም ግባቷና በንግግሯ ማማር ተደንቆ በዚህች በፈቃዷ ሰማዕትነት ልትቀበል በወደደች ሴት ምንም ሊያደርግባት ስላልወደደ ወደ ንጉሡ ወደ ድርጣድስ ከ27ቱ ክርስቲያኖች ጋር ወሰዳት። ንጉሡም ብዙ የተነገረላትን ወጣት ሲያይ በውበቷና በንግግሯ ተማርኮ ለዓለማዊ ደስታውና ፍላጎቱ ተመኛት። ሚስት ትሆነው ዘንድ አብዝቶ ተማጸናት። እጅ መንሻና የዚህን ዓለም ወርቅና ብር አቀረበላት። ቅድስት አርሴማ ግን መልክ ረጋፊ፣ የዚህ ዓለም ሀብትም ከንቱ እንደሆነ ስለምታውቅ በዓላማዋ ጸናች። ንጉሡንም እኔ የንጉሥ ክርስቶስ ሙሽራ እንጂ የዚህን ዓለም አላፊ ጠፊ የሆነውን ገንዘብና ደስታ የምሻ አይደለሁም በማለት መለሰችለት። ንጉሡ ይህንን በሰማ ጊዜ ሊያስፈራራት ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካል ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግም ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣው። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ከነገሩ ሁሉ በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት እርኩስ መንፈስ ወደ አውሬነት ቀየራቸው። የንጉሡ አውሬ መሆን በአርመንያ ታላቅ ድንጋጤን ፈጠረ። የንጉሡ እህት ስታለቅስ በራእይ ተገልጾላት ጎርጎርዮስን ከተቀበሩበት ካላወጣችሁ አትድኑም አለቻቸው። ወዲያውም ቆፍረው አወጡት። ቅዱሱ ጎርጎርዮስ እንደወጣ እረፍት አልፈለገም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎችንም ወደ በረሃ ሄዶ ፈወሳቸው። የክብር አክሊልን ከፈጣሪዋ የተቀበለች የቅድስት አርሴማ በረከት በእኛ ላይ ይደርብን፣ አሜን።